የባህር ዳርቻ በሚገኘው የኬንያና የአሜሪካ ወታደሮች በጋራ በሚገለገሉበት የጦር ካምፕ ላይ አልሸባብ የተሰኘው አክራሪ እስላማዊ ኃይል ሳይፈጽመው አልቀረም በተባለ ጥቃት የወታደራዊ አውሮፕላኖችና ተሽከርካሪዎች መውደማቸውን የኬንያ ባለስልጣናት አስታወቁም። የዩናይትድ ስቴትስ የጦር የኢራንን ከፍተኛ የጦር ጄኔራልን ጨምሮ የኢራንና የኢራቅን ባለስልጣናት ኢራቅ ውስጥ መግደሉ መካከለኛው ምስራቅን ከተጨማሪ ብጥብጥና ውጊያ ይከተዋል የሚለው ስጋት እየተጠናከረ ነው። ዜናው በዚህ አበቃ።
የዓለም ዜና ታምራት ዲንሳ ነበረ ያሰማን። ወደ ሳምንታዊ ዝግጅታችን እናልፋለን። እንወያይ ነው። እንወያይ ዛሬ ኢትዮጵያ ከ1950ዎቹ አንስቶ የሀገሪቱ የፖለቲካ ትኩሳት በከፍተኛ የትምህርት ተቋማት ውስጥም ሲንጸባረቅ መስተዋሉን ያነሳና ባለፉት 30 ዓመታት ደግሞ የብሔር ፖለቲካ ጎልቶ በመውጣት በከፍተኛ ትምህርት ተቋማት ተማሪዎች ዘንድም ጎራ ለይቶ የመጋጫ ሰበብ መሆኑ ይጠቀሳል ይለናል። ባለፉት ችግሩ ጸንቶ ዩኒቨርሲቲዎች ከእውቀት መገበያየነታቸው የወጡ መስለዋል። ከሰሞኑ አንዳንድ ከፍተኛ የትምህርት ተቋማት በደህንነት ችግር የተነሳ የተዘጉ ሲሆን አንዳንዶቹ ለመዝጋት ማስጠንቀቂያ አውጥተዋል። የዛሬው የንወያይ ዝግጅት ዩኒቨርሲቲዎች አለመረጋጋት በኢትዮጵያ የሚል ርዕስ ተሰጥቶታል። ውይይቱን ማንተጋፍቶት ስለሺ እንደሚከተለው መርቶታል።
እንወያይ።
ጤና ይስጥልኝ አድማጮች፣ እንደምን አምሽታችኋል። ኢትዮጵያ ከ1950ዎቹና 60ዎቹ አንስቶ የሀገሪቱ የፖለቲካ ትኩሳት መጠኑ ይለያይ እንጂ በከፍተኛ የትምህርት ተቋማት ውስጥም ሲንጸባረቅ ይስተዋላል። በተለይ ካለፉት 3 አስርተ ዓመታት ወዲህ ግን የብሔር ፖለቲካ ጎልቶ በመውጣት በከፍተኛ ትምህርት ተቋማት ተማሪዎች ዘንድም ጎራ ለይቶ የመጋጫ ሰበብ መሆኑ ይጠቀሳል። ባለፉት ወራት ደግሞ ችግሩ ጸንቶ ዩኒቨርሲቲዎች ከእውቀት መገበያነታቸው የወጡ መስሏል። ከሰሞኑ በኢትዮጵያ አንዳንድ ከፍተኛ የትምህርት ተቋማት በደህንነት ችግር የተነሳ የተዘጉ ሲሆን አንዳንዶቹ ለመዝጋት ማስጠንቀቂያ አውጥቷል። በተለይ በድሬዳዋ ዩኒቨርሲቲ የአንድ አካባቢ ተማሪዎች ተለይተው ከግቢው ለቀው እንዲወጡ የሚያስጠነቅቅ ጽሑፍ ከተለጠፈና የአንድ ተማሪ ሕይወት ካለፈ በኋላ ዩኒቨርሲቲው ተዘግቷል። ሌሎች ዩኒቨርሲቲዎችም ተማሪዎቻቸው እንዲህ ካለው ግጭት ርቀው ወደ ትምህርት ገበታቸው በአስቸኳይ እንዲገቡ አለዚያም ሊዘጉ እንደሚችሉ እያስጠነቀቁ ነው። ዩኒቨርሲቲዎች ውስጥ ዘላቂ ሰላም ሰፍኖ መደበኛ የመማር ማስተማሩ ሂደት እንዲቀጥል ለማድረግ በዋናነት ምን ሊደረግ ይገባል? የዛሬው ውይይታችን ርዕስ የዩኒቨርሲቲዎች አለመረጋጋት በኢትዮጵያ ይሰኛል። የውይይታችን አብይ ማጠንጠኛ ነው። በውይይቱ እንዲሳተፉ ሶስት እንግዶችን ጋብዘናል። የውይይቱ ተሳታፊዎች አቶ ደቻሳ ጉርሙ በሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር አሉ።
አለሁ አለሁ።
እሺ። ረዳት ፕሮፌሰር ዘካሪያስ በሻህ በደብረ ብርሃን ዩኒቨርሲቲ ተጠባባቂ ዲን፣ ሁለተኛ ዲግሪያቸውን ከለንደኑ ኪንግስ ኮሌጅ ነው ያገኙት። እርሶስ አሉ?
አለሁ፣ ይሰማል።
አቶ ሚኪያስ በቀለ በአምቦ ዩኒቨርሲቲ የሕግ መምህር ናቸው። እርሶስ? በጣም ጥሩ። እንግዶቻችን ለውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ በዶቼ ቬሌ DW አድማጮች ስም ከልብ እናመሰግናለን። በቀጥታ ውይይታችንን እንጀምር። አቶ ደቻሳ ጉርሙ እርሶን ላስቀድም። አንዳንድ የከፍተኛ ትምህርት ተቋማት በተረጋጋ መልኩ የትምህርት መማር ማስተማሩን እያካሄዱ እንዳልሆነ እየተነገረ ነው። ለመንደርደሪያ ያህል እንዲሆነን በኢትዮጵያ በአሁኑ ወቅት የመማር ማስተማር አገልግሎቱ የተቋረጠባቸው የከፍተኛ ትምህርት ተቋማት ምን ያህል ናቸው? ስንቶቹስ ጋር የመቋረጥ ስጋት አለ?
እሺ፣ አመሰግናለሁ። ሙሉ በሙሉ ትምህርት የተቋረጠው በድሬዳዋ ዩኒቨርሲቲ ላይ ነው። ባለፈው ቅዳሜ የአንድ ተማሪ የሞት አደጋ ከደረሰ በኋላ ላልተወሰነ ጊዜ በሴኔት ውሳኔ የተዘጋው። ሌሎች ዩኒቨርሲቲዎች ግን በአንዳንድ ካምፓሶቻቸው ላይ በጣም የተማሪ መንጠባጠብ እና እንደገና ደግሞ ያሉትን ተማሪዎች class ትምህርት ያለመጀመር ክፍተቶች ተፈጥሮ ነው ማስታወቂያዎችን የለጠፉት ለማለት ነው።
እሺ፣ አቶ ሚኪያስ በቀለ፣ ችግሩ በተለያዩ ዩኒቨርሲቲዎች እንዳለ ይነገራል። እንደው በእናንተ ዩኒቨርሲቲ የመማር ማስተማር ሂደቱ ምን ይመስላል?
እንግዲህ እኔ fact ኦችን እኔ ብዙም አላውቃቸውም።
ያው ግን አሁን ዋናው ግቢ ላይ አለ። Main campus ላይ ትምህርት እንዳለ አውቃለሁኝ። አሁን ቴክኖሎጂ ካምፓስ የሚባለው አዋሮ ካምፓስም ቆሞ ነበር ባለፈው ሳምንት ትምህርት። ሌላ ያለን እንግዲህ ጉደር የሚባል ካምፓስ ነው። እዛም በዚህ ሳምንት ትምህርት ተቋርጦ እንደነበረ ሰምቻለሁኝ። አሁን ላይ ግን ምን ላይ እንዳለ ብዙም የማውቀው ነገር የለኝም። እርግጠኛ አይደለሁኝም ሁሉም ቦታ ያሉትን ነገሮች። እስከማውቀው ይሄ ነው እንግዲህ።
አቶ ዘካሪያስ፣ እርስዎ የሚያስተምሩበት የደብረ ብርሃን ዩኒቨርሲቲ ሁኔታ ምን ይመስላል? በነገራችን ላይ ጎሳን መሰረት ያደረጉ ግጭቶች በኢትዮጵያ ከፍተኛ ትምህርት ተቋማት በሚል በእንግሊዝኛ ቋንቋ የተጻፈ ለውይይት መነሻ የሚሆን ጥናት በድረገጽ አስፍሯል። ግጭቱ እርስዎ በጽሁፎ በትክክል ለማሳየት የፈለጉት ምንድን ነው? አጠር አድርገው ይንገሩን እስኪ።
ያው እንግዲህ ከቅርብ ጊዜ ወደዚህ ብቻም ሳይሆን እንግዲህ ከ10 ከ11 ዓመታት ጀምሮ በኢትዮጵያ የከፍተኛ ትምህርት ተቋማት ውስጥ ብሔር ተኮር ግጭቶች የተለመዱ እየሆኑ መጥተዋል። ከዶክተር አብይ አህመድ ወደ ስልጣን መምጣት በኋላ ደግሞ አጠቃላይ ከአገሪቷ የፖለቲካ ውጥረት መጨመር ጋር ተያይዞ እንደዚሁ በከፍተኛ ሁኔታ የብሔር ተኮር ግጭቶች በዩኒቨርሲቲዎች ውስጥ እየጨመረ መጥቷል እና ይሄ ነገር ልክ እንደ ማንኛውም ማህበረሰብ በተለይ ደግሞ ብዙ ዓመታትን በዩኒቨርሲቲ ውስጥ እንዳሳለፈ አንድ community concern ያደርገኛል፣ ይመለከተኛል በሚል ምንድን ነው ችግሩ ለመጻፍ ሞክሬያለሁ ማለት ነው።
አቶ ደቻሳ፣ በሳይንስና ከፍተኛ ትምህርት ሚኒስቴር ግንዛቤ ከፍተኛ ትምህርት ተቋማት ውስጥ የሚከሰቱ ግጭቶችና አለመረጋጋቶች ሰበባቸው ምንድን ነው? ወደ መፍትሄው ወደ ኋላ እንመጣለን። እስቲ ሰበባቸው ምንድን ነው ይላሉ?
በአጋጣሚ መስመር ተቋርጦብኝ ነበረ። የእሳቸውን ሀሳብ አላዳመጥኩም። ለማንኛውም እየተስተዋሉ ያሉት። ስለዚህ ዩኒቨርሲቲዎች ላይ ደግሞ እንደዚህ ያሉ ነገሮችን ቶሎ ብሎ ማቀጣጠል በጣም ቀላል ስለሆነ አብዛኛው ወጣት ተማሪዎች የሚገኙበትና ወደሚፈለገው ወደ ማንኛውም ለፖዚቲቭም ለኔጌቲቭም mobilize ማድረግ በጣም
ይዟል። የነባርና የመጤ፣ የጨቋኝና የተጨቋኝ የሚል አይነት ትርክትን በያዘበት፣ የፖለቲካ ልሂቃኖች ውድድራቸውን ዋና መሰረታቸውን በብሔር ላይ ባደረጉበት ዩኒቨርሲቲዎች ለእነዚህ ፖለቲካ ልሂቃኖች ምቹ ቦታ ሆኖ ተገኝተዋል። የዚህ ምክንያቱ ደግሞ ምንድን ነው? ዩኒቨርሲቲዎች በማንነት ላይ በተመሰረቱ ሚዲያና አራማጆች ምንድን ነው የሚሆነው? እነዚህ ሚዲያ
እንግዲህ አድማጮች፣ የውይይቱ ሂደት እየቀጠለ ነው፣ ግን በመሀል ስልክ እየተቋረጠ ነው። የመስመር ችግር አለ። እያስገባን ለመቀጠል እንሞክራለን።
እንግዲህ በአጠቃላይ ለማለት ያሰብኩት ምንድን ነው፣ አሁን በስልጣን ላይ ያለው የፖለቲካ ፓርቲ ማንነት ላይ ያጠነጠነ ፖለቲካ ሲያከናውን ቆይቷል። የብሔር ብሔረሰቦችን መብት በማክበር፣ ቋንቋቸውን፣ ባህላቸውን እንዲያሳድጉ በማድረግ ሚና የተጫወተ ቢሆንም አንድ የኢኮኖሚ ማህበረሰብ መፍጠር፣ በተለያዩ ቡድኖች መካከል መልካም ግንኙነት እንዲኖር በመስራት አኳያ፣ እንደዚሁም ደግሞ ይሄ common aspiration እንዲኖራቸው፣ የሚጋሩት ራዕይ እንዲኖራቸው በተገቢው መልኩ አልሰራም። ይህም በቡድኖች መካከል የመጠራጠር፣ አልፎ አልፎም ግጭት እንዲከሰት ምክንያት ሆኗል። በተለይ ደግሞ ዶክተር አብይ አህመድ ወደ ስልጣን ከመጡ ጊዜ ጀምሮ ብሔር ተኮር ግጭቶች በመጠናቸው እጅግ የጨመሩበት ወቅት ነው። በዚህም ምክንያት በሚሊዮኖች የሚቆጠሩ ዜጎች እንዲፈናቀሉ ሆኗል። ይህ እንግዲህ አጠቃላይ ያለው የሀገሪቷ የፖለቲካ ነባራዊ ሁኔታ በዩኒቨርሲቲዎች ላይ ቀጥተኛ የሆነ አሉታዊ ተጽዕኖ ፈጥሯል ማለት ነው። ዩኒቨርሲቲዎች ሆኖ የዩኒቨርሲቲ ተማሪዎች እንግዲህ ደሴቶች አይደሉም። ውጭ ያለው የፖለቲካ ሁኔታ በቀጥታ influence የሚያደርጋቸው በመሆኑ የሀገሪቷ ፖለቲካ በከረረ በጦዘ ቁጥር ዩኒቨርሲቲዎች ላይ እንደዚሁ ግጭት መከሰቱ እየተለመደ መጥቷል ማለት ነው። አንደኛው ስለዚህ የሀገሪቷ ነባራዊ ሁኔታ ምክንያት ሆኗል ብዬ ነው የማስበው። ሁለተኛውና መሰረታዊ ምክንያት ሊሆን የሚችለው እንግዲህ ለረጅም መምህራኖችም ሆኑ ተማሪዎች በሀሳብ መሞገት፣ የራሳቸውን አቋም የመያዝ፣ የማሰላሰል፣ ሀሳባቸውን በነጻነት በተለያየ መንገድ በ publication፣ የተለያዩ ሴሚናሮች በማዘጋጀት የመግለጽ መብታቸው ሊጠበቅላቸው ይገባል። እንግዲህ ከዚህ በተጨማሪም ዩኒቨርሲቲ የሚቸግር ይመስለኛል። እንዲያውም መንግስት ከፍተኛ ተጽዕኖ ሲያሳድር ቆይቷል ማለት ነው የሚቻል። ይህም በተለይ ከፓርቲ ideology የ revolutionary democracy የ command and control አይነት የሚከተል፣ እኔ አቅልሃለሁ የሚል፣ mass ኡ ወይም ብዙሃኑ በጥቂት የፖለቲካ ልሂቃን ተመርቶ transform መደረግ ያለበት ነው። ይህም ደግሞ የታዛዥነት መንፈስ የተጠናወታቸው የማህበረሰብ በቀላሉ በማንነት ላይ የተመሰረተ ግጭት እንዲከሰት ምክንያት ሆኗል ማለት ይቻላል። ሶስተኛው ቅድም አቶ ደቻሳ እንደጠቆሙት የቴክኖሎጂው መስፋፋት፣ ከዶክተር አብይ ወደ ስልጣን መምጣት በኋላ ያለው የፖለቲካ liberalization፣ ይህንን ተከትሎ የሀሰት ዜናዎች፣ የጥላቻ ንግግሮች በስፋት መሰራጨት እንደዚሁ በዩኒቨርሲቲዎች ማንነት ላይ ያተኮረ ግጭት እንዲበዛ ሆኗል ማለት
ሌሎች ዩኒቨርሲቲዎች የመታየት አዝማሚያና ባህሪ ያላቸው ቅድም ተናጋሪዎቹ እንዳነሱት እኔም እንደጠቀስኩኝ ወዲያውኑ የቡድን መልክ ነው የሚያስይዙት፣ ወይ በብሔር ወይም ደግሞ በሃይማኖት፣ በጣም ሲበስበት ወደ አካባቢ